እንቀጥላለን ተመልካቾች። ሀገር በብዙ የደከመችበት፣ የሀገር ሰውም ደግሞ ደሙን ላቡን መስዋዕት ያደረገበት ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ የሳምንቱ፣ የወሩ፣ የዓመቱ አጀንዳ ተደርጎ ነው ቆይታ የምናደርገው። ዛሬ በሀገር ጉዳይ የታላቁ የኢትዮጵያ ህዳሴ ግድብ የት ነበረ፣ አሁን የደረሰበትን፣ ለምርቃቱ ዋዜማ የደረሰበትን ቀን አስመልክተን የተለያዩ ጉዳዮችን ከእንግዶች ጋር አነሳን። ዜና ኢትዮጵያም ኢቲቪ 57ም በዚሁ ጉዳይ ላይ ተጨማሪ ቆይታዎችን ከእንግዳ ጋር ወደ እናንተ የሚያደርሱ ይሆናል። አሁን ወደ ዶት ስትሪም ሰዓታችን ነው የምናልፈው። ቀደም ሲል ያስተዋወቀንን ጉዳይ ንብረቴ የተሆነ ይነግረናል።
ከታላቁ ህዳሴ ግድብ አንወጣም አይደል?
ከታላቁ ህዳሴ ግድብ አንወጣም። የመጀመሪያ መረጃ የሚሆነው ታላቁ ህዳሴ ግድብ እንግዲህ ኢትዮጵያ በጣም የሺህ ዓመታት ታሪክ ያላት ሀገር ናት ተብሎ ይጠቀሳል አይደለ? በእነዚህ የሺህ ዓመታት ታሪክ ውስጥ ያሳካቸው አንዱ ትልቁ ፕሮጀክት ሆኖ እየተነሳ ነው ያለው። አሁን ማህበራዊ ሚዲያ ላይ ሰዎች ሀሳባቸውን እየተነጋገሩበት ያለው በዛው ልክ ነው። ጠቅላይ ሚኒስትሩም ባለፈው ቃለመጠየቃቸው ሲያነሱ የነበረው ኢትዮጵያ በሺህ ዓመት ታሪኳ ውስጥ ያሳካቸው ትልቅ ፕሮጀክት ነው። ሌሎች በርካታ ፈተናዎች ነበሩባት፣ ነገር ግን ይህን የሚተካ ፕሮጀክት የለም ብለው ሀሳባቸውን ከሰጡ በኋላ ሰዎች ማህበራዊ ሚዲያ ላይ የተለያዩ ሀሳባቸውንና አስተያየታቸውን እያስቀመጡ ነው ያሉት። እንግዲህ በርካታ በተለይ ከባህር በር ጀምሮ ከዚህ ከምግብ ዋስትና ከተለያዩ ጉዳዮች ጋር ተያይዞ ኢትዮጵያ ፈተናዎች እንደነበሩባት ይታወቃል። ከነዚህ ሁሉ ፈተናዎች ግን የሚልቀውን የአባይን ጉዳይ መሻገሯን አንስተዋል ጠቅላይ ሚኒስትሩ። የአባይን ስንመለከት እንግዲህ በተለይ የቁጭትና የቆዘማ ጊዜው ለሺህ ዓመታት አብሮ ሄደ ነበር። በተለይ ዘፈኖችን ስንመለከት፣ የኪነ ጥበብ ስራዎችን ስንመለከት አባይ እንዲህ ለልማት ሰውን የማቀራረብ፣ ሰዎችን አንድ የማድረግ ታሪክ አልነበረውም ከዚህ ቀደም። በተለይ ቁጭትሽን በዘፈን የመለያየት ምሳሌ ተደርጎ ነበር የሚጠቃው። ከአባይ በተለይ ክረምት ሲመጣ አባይ ማዶና ከአባይ ማዶ ያለ ማህበረሰብ ተለያይቶ የሚከርምበት ወቅት እንደነበረና አባይ የኢትዮጵያ ባይተዋር ተደርጎ በተለይ ግንዱንም አፈሩንም የኢትዮጵያን ወዝም አጥቦ ይዞ እየሄደ እንደነበረ፣ አሁን ደግሞ ወርቅም ይዞ ይወጣ እንደነበረ ጠቅላይ ሚኒስትሩ ሲናገሩ ሰምታችኋልና ለሺህ ዓመታት ይህ ታሪኩ ቀጥሎ ነበር። አሁን ግን በ14 ዓመት የግንባታ ሂደት ታልፎ አሁን የሺህ ዓመት መጥፎ ታሪክ ወደ ተስፋ ተቀይሮ ታላቁ የህዳሴ ግድብ ለሀገሩ ማደር ጀምሯል ማለትና ማህበራዊ ጉዳይ ላይ ይህንን ካሉ በኋላ ጠቅላይ ሚኒስትሩ ብዙ ሰዎች እየተነጋገሩበት የነበረው ጉዳይ ነው። ሌላኛው ከዚህ ከህዳሴው ግድብ ጋር ተያይዞ የምናጋራው መረጃ ጠቅላይ ሚኒስትሩ ያሉትን መነሻ አድርገን በተለይ አሜሪካ ውስጥ አንድ ሆቨር የሚባል ግድብ አለ። ከዚህ ከኃይል ማመንጫ ጋር ተያይዞ የሚነሳ ስሙ በታሪክ ጎልቶ የሚጠቀስ ግድብ ነው። ከዚህ ጋር ተያይዞ የህዳሴ ግድብ እንደው ለመመልከት ያህል ህዳሴ ግድብ ወደ 5 ቢሊዮን ዶላር ወጪ ተደርጎበታል እና ይህንን ገንዘብ በ7 ዓመታት ውስጥ እንመልሳለን ብለዋል ጠቅላይ ሚኒስትሩ። እና በሚቀጥሉት 15 ቀናት ውስጥ ኢትዮጵያውያን የታላቁ ህዳሴ ግድብን እንዲጎበኙ ግብዣም ጥሪም አድርገዋል። ከዚህም እንግዲህ በተለይ ኢትዮጵያውያን በጋራ ቀደም ብላችሁ እናንተ ስታነሱ እንደነበረው ደም ላብና ሕይወት የተገበረበት ግድብ ነው። ይህን እንዴት ታለፈ የሚለውን ሰዎች በቀጥታ ቦታው ድረስ በመሄድ መጎብኘት ይችላሉ። እና የሆበር ግድብን እዚህ ያለ ምክንያት አይደለም ያመጣሁት። ከህዳሴ ግድብ ጋር በጣም የሚያመሳስለው ነገር አለ። በ1931 እንደ አውሮፓውያን አቆጣጠር አሜሪካን በኮሎራዶ ወንዝ ላይ የገደቡት ግድብ ነው። በወቅቱ አሜሪካ በጣም በኢኮኖሚ ድቀት የተመታችበት ወቅት ነበርና ህዝቡ ድባቴ ውስጥ ወይም ተስፋ መቁረጥ ውስጥ የነበረ ነበርና አንድ ሀሳብ ሲያመጡ ትልቅ የግድብ በመገንባት በሺዎች የሚቆጠሩ ዜጎች የስራ እድል ተጠቃሚ እንዲሆኑ፣ የጎርፍ አደጋ እንዲከላከልላቸው፣ እንዲሁም ደግሞ የኤሌክትሪክ ኃይል እንዲያመነጭላቸው ታሳቢ በማድረግ በ31 ጀምረው በ1936 ያጠናቀቁት ግድብ ነውና አሜሪካን ለሌላ ልማት ያነሳሳ፣ ዜጎቿም በታሪክ የሚያወሩለት እና ከድባቴ ውስጥ ያወጣቸው ፕሮጀክት ነው። በአመት ወደ 7 ሚሊዮን ዜጎች ይህን ግድብ እስካሁን ድረስ ይጎበኛሉ እና ታላቁ ህዳሴ ግድብም ከዚህ ጋር የሚመሳሰል ታሪክ አለው። ኢትዮጵያውያን በተለይ እንደ አጠቃላይ እንደ አፍሪካ አትችሉም የተባለ ታሪክ የተሰበረበት ነው። ከዚህ በኋላ እንግዲህ በየአመቱ እንደ ሆበር የሚጎበኝ ግድብ ይሆናል። ሰዎች በተለይ የኢትዮጵያን ብቻ ሳይሆን የ54ቱ የ55ቱ የአፍሪካ ሀገራት ምሳሌና ምልክት የሆነ ፕሮጀክት ነው። እንግዲህ አንድ አሜሪካ በተለይ በልዕለ ኃያል የሆነች ሀገር ይህንን አድርጋ ህዝቧን ከድባቴ ውስጥ ካወጣች፣ መላ አፍሪካውያን ደግሞ አትችሉም ተብለው በህዳሴ ግድብ ደግሞ መቻላቸውን ሲያሳዩ ምን ያህል ዜጎችን ከድባቴ እንደሚያወጣ በዚህ መመልከት እንችላለንና ሁለቱ ግድቦች በታሪክም ይመሳሰላሉ፣ በፈተና ወቅትም የተገኙ ናቸው። ኢትዮጵያም ከዓለም አቀፍ የገንዘብ ተቋማት ገንዘብ ማግኘት እንዳትችል ተደርጋ የገነባችው ግድብ ነውና ይህ የመቻል ምሳሌ በተለይ ኢትዮጵያውያንን ለትልቅ ተስፋ የሚያነሳሳቸው፣ ጠቅላይ ሚኒስትሩም ቃል በቃል እንዳሉት ከዚህ በኋላ እንደ ታላቁ ህዳሴ ግድብ ያሉ በርካታ ትልልቅ ፕሮጀክቶች ይጀመራሉ ብለዋልና አንድ ህዝቡን ከድባቴ የሚያወጣ፣ የልማት ተስፋችንን የሚያመጣ፣ በዚህ በተለይ የምግብ ዋስትናን ለማረጋገጥ፣ ሌሎች ጉዳዮችን ለማረጋገጥ የያዝነውን ውጥን የሚያሳካልን ግድብ ሆኖ ይጠቀሳልና የሁለቱ ግድብ የታሪክ ግጥጥሞሽ በጣም የሚመሳሰል ሆኖ አገኘ ነውና ማህበራዊ ሚዲያ ላይ እኛ ካጋራ ነው በኋላ በርካቶች እየተነጋገሩበት የነበረው ጉዳይ ነው።
በርካታ ምን እየተሰማ የነበረ ንብረት ያንተ ስታቀርብ በተለይ ከሰሞኑ እየወጡ ያሉ ምስሎች፣ ተንቀሳቃሽ ምስሎች የሆነ ንዝረትን የሚፈጥሩ ይመስለኛል አይደለ? ትክክለኛ አሁን ያለውን ድባብ ለመጎብኘትም ቀደም ሲል እንዳልከው ጠቅላይ ሚኒስትር አብይ አህመድም ጥሪ አቅርበዋል ለኢትዮጵያ ሕዝብ። ነገር ግን እንዲሁ ደግሞ ስታየው በራሱ የሆነ የሚያነሳሳ ነገር አለውና በጣም ልዩ ስሜት ነው። የተለፋበትን ልፋት ሁላ እስኪያስረሳ ድረስ ነው አሁን የደረሰበት ደረጃ የሚያኮራውና በጣም ደስ የሚል ነገር ነው።
ከሆበር ግድብ ጋር ለማወዳደር ያመጣውበት መንገድ ይሄ ነው። በተለይ የህዝቡን ደስታ ስትመለከች፣ የነበረውን ድባቴ ስትመለከች ከዛው ፈጽሞ እንድትወጭ ነው የሚያደርግሽና ትልቅ ነገር ነው ይሄ። ማህበራዊ ሚዲያ ላይም በርካቶች እየተነጋገሩበት ነው ያለው። እዚሁ ህዳሴው ግድብ ላይ ስንቆይ ከሰሞኑ በተለይ በ14 ዓመት ውስጥ እንግዲህ ሰዎች በርካታ ነገርን አድርገዋል። እናቶች መቀነታቸውን ፈተው ለህዳሴ ግድብ ሰጥተዋል። ተማሪዎች ከደብተራቸው ቀንሰው ሰጥተዋል። ኑሯቸውን ማሸነፍ ያቃታቸው በዝቅተኛ ኢኮኖሚ ደረጃ የሚገኙ ሰዎች ሳይቀሩ ለህዳሴ ግድብ ያላቸውን ሰጥተዋልና ለህዳሴ ግድብ ምን አስተዋጽኦ አበረከታችሁ በሚል ማህበራዊ ሚዲያ ላይ አንድ መልእክት አጋርተን ነበር። ሀሳባችሁን ስጡን በሚል በርካቶች ደሞዛቸውን ለ14 ዓመታት የሰጡ፣ ለ14 ዓመታት ሳይቋርጡ ቦንድ የገዙ ሰዎች ሀሳባቸውን ሰጥተውናል። የእንስሳት ሀብት ያላቸው፣ ብር የሌላቸው እንስሳት ሀብታቸውን ለታላቁ ህዳሴ ግድብ መገንቢያ ያዋሉ አሉ እና ከዚህ ውስጥ ደግሞ በርካታ በተለይ ግድቡ ያለፈበት መንገድ በፈተና ውስጥ እንደነበረ ይታወቃል። እንግዲህ ከጅቡቲ ወደብ ተነስቶ ትልልቅ የኃይል ማመንጫ መሰረተ ልማቶች ህዳሴ ግድብ እስከሚደርሱ የነበረው በወታደር እየታጀበ ይሄድ የነበረበት አጋጣሚ እናስታውሳለን። የታላቁ ህዳሴ ግድብን ግንባታ ለማስተጓጎል ደግሞ ከታሪካዊ ጠላቶች በመቀበል የማደናቀፍ ስራ ይሰሩ የነበሩ ሰዎች ነበሩና እዚህ ሀሳባችሁን ስጡን ብለን ካጋራም በኋላ የ comment ሳጥኖችን ስመለከት ነበርና አንድ በጣም እኔን ስሜቴን ለመያዝ የሞከረ ሀሳብ አገኘሁኝ። አንዱ ትልቁ ነገር በርካቶች በገንዘብ ድጋፍ አድርገዋል፣ ሌላም ሌላም ነገር ድጋፍ አድርገዋል። እኔ ድጋፍ ያደረግኩት አለ የህዳሴ ግድብ እንዳይደናቀፍ ወይም እንቅፋት አልሆንኩም ይላል እና ይሄ በጣም ትልቅ ነገር ነው። እንግዲህ ጠቅላይ ሚኒስትሩ በተደጋጋሚ ሲሉ ነበር፣ እዚህ አንድ ልማት ስንጀምር ባታግዙን እንኳን፣ በድምጽ ባትሆኑ ወይም ደግሞ የሆነ ነገር ባታደርጉልን ዝም ማለት ይቻላል የሚል ሀሳብ ሲያነሱ ነበር አንድ ወቅትና ይሄኛው ሀሳብ ከዛ ጋር የሚያያዝ ነው። ገንዘብ አላገዝኩ ሊሆን ይችላል፣ የሆነ ነገር አላደረግኩ ሊሆን ይችላል። ግን የታላቁ ህዳሴ ግድብን ግንባታ ለማስተጓጎል ይጥሩ ከነበሩ ኃይሎች ጎን አልነበርኩም እና እንቅፋት አልሆንኩም ባለፉት 14 ዓመታት ብሎ ሀሳቡን የሰጠበት መንገድ በርካቶች በዛው comment ም ተንተርሰው ሀሳብ እየሰጡበት ነበር። ይህ በጣም በርካቶችን ያነጋገር የነበረ የማህበራዊ ሚዲያ comment ነው። ይሄ
ያንተንም ብቻ ሳይሆን የእኛንም ሀሳብ
ብዙዎች ደግሞ በ hashtag ሊጠቀሙት ይገባል። ከዚህ በኋላ ለሚኖሩ ስራዎች
ማድረግና ማገዝ አንዱ የራሱ የሆነ ኃላፊነት ያለ ሆኖ ነገር ግን ትልቁ ደግሞ የሚባለው አንድን ስራ ከስኬት እስኪደርስ ድረስ በሀሳብ፣ በገንዘብ፣ በተለያዩ ጉልበቶች ልናግዝ እንችላለን። ግን ደግሞ እንቅፋት አለመሆን በራሱ ትልቅ የሆነ በቃ ከእገዛም በላይ ነው ብዬ ነው የማስበው እኔና ሁሉም ሰው በተለይ ደግሞ እንደዚህ አይነት ፕሮጀክቶች ላይ አሁን ላይ በእርግጥ የማሳመን ነገሮች አሉ። ምክንያቱም ፕሮጀክቶች አልቀው ለሕዝብ ሲቀርቡ በአይንህ የምታየው ነገር ነውና ሳታያቸው በፊት ግን በጣም ብዙ ህልም፣ በጣም ብዙ ተስፋ የተጣለበት ፕሮጀክት ነውና አሁን ላይ መጠናቀቁ በራሱ የሚሰጠው ደስታ እያለ ሆኖ ከዚህ በፊት ግን በተስፋ ላይ ሆነው ኢትዮጵያውያን እንግዲህ ካላቸው ላይ ቀደም ሲል ንብረት ያንተ እንደገለጽከው ሲያበረክቱ የነበረው ነውና የሁሉም ሰው ላብ ያለበት ነው። ለዚህ ደግሞ መሳካት እንቅፋት አልሆንኩ ማለት ትልቅ ሀገራዊ ኃላፊነትን የተወጣበት ይመስለኛል። እንደዚህ ደግሞ አሁንም በሚቀጥሉ ፕሮጀክቶች ላይ ማገዝ የሁላችንም ኃላፊነት ነው። ነገር ግን ደግሞ እንቅፋት አለመሆን ደግሞ የራሱን የሆነ አስተዋጽኦ እንዳለው ደግሞ የተማርንበት ነው ብዬ አስባለሁ።
ትልቅ መልእክት የተላለፈበት ነው ይሄኛው። የመጨረሻው መረጃችን የሚሆነው አንዱ ከዚህ እንግዲህ ኢትዮጵያ አሁን የምትኮራባቸው ፕሮጀክቶች እየሰፉ መጥተዋል። ይህ ለዘመናት ስንኮራበት የነበረ ተቋም ነውና ትላንት በአፍሪካ ህብረት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ከአፍሪካ ህብረት ሊቀመንበር መሐመድ አሊ ዮሴፍ ጋር ውይይት አድርገው ነበር። በዚህ ወቅት የህብረቱ ሊቀመንበር ምንድን ነው ያሉት? በተለይ የአፍሪቃ 2063 አጀንዳ አህጉሪቱን የማስተሳሰርና የአፍሪቃን ውህደት የማፋጠን ስራ ግብ ተቀምጧል። ይህን ግብ የኢትዮጵያ አየር መንገድ ቀድሞ እያሳካ ወይም መንገዱን እያሳየ ያለ ተቋም ነው ብለዋል። ይሄ በጣም ለበርካቶች አዲስ መረጃ አይደለም። በእርግጥ ግን የኢትዮጵያ አየር መንገድ አፍሪቃን እያስተሳሰረ ያለ ተቋም ነው። በተለይ የአፍሪቃን ማስተሳሰር ብቻ ሳይሆን የአፍሪካ ሀገራት አየር መንገዶች ትልቅ ደረጃ እንዲደርሱ እገዛ በማድረግ ጭምር የሚታወቅ ተቋም ነውና ትናንት በውይይታቸው የ2063 አጀንዳችንን እያገዘ ያለ ትልቅ ተቋም እንደሆነ አንስተዋል። ሁለቱ ተቋማት በዚህ ይመሳሰላል። በተለይ አፍሪካ ህብረትም በ2063 አንድ የሆነችና የተዋሃደች አህጉርን መፍጠር ዓላማው አድርጎ እየሰራ ያለ አህጉራዊ ተቋም ነው። የኢትዮጵያ አየር መንገድ ደግሞ ይህንን የአህጉሩን ወይ የህብረቱን ስራ ቀድሞ እያገዘ ያለ የአፍሪካ ጭምር ኩራት፣ የኢትዮጵያን ኩራት ተቋም ስለመሆኑ ትናንት የሰጡት ምስክርነት ማህበራዊ ሚዲያ ላይ በርካቶችን እያነጋገረ ያለ መረጃ ነው።
ሌላኛው አንድ የሚያደርገን ተቋም ነው አይደለ? የኢትዮጵያ አየር መንገድ ብዙዎች የተለያዩ ሀሳቦች ሊያነሱ ይችላሉ ማህበራዊ ድረገጾች ላይ። ነገር ግን ሁሉም በአንድ ድምጽ የሚመክትበት፣ ኢትዮጵያን ይዞ በዓለም አደባባይ የሚዞር፣ አፍሪካውያንን አንድ ለማድረግ እየሰራ ያለ ተቋም ነውና ሁሌም ሊመሰገን ይገባል። ሁሌም በከፍታ ላይ ስላለ እኛም ደስ ይለናል። ንብረቴ እናመሰግናለን። መልካም ቀን።